ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ ያቀረብኩት ከሐልዮ ኃጢአት መጠበቅ በሚል ርዕስ ራሳችንን ከኃጢአት ለመጠበቅ የሚረዳን ጥሩ ትምህርት ነው። ትወዱታላችሁ፣ ታተርፉበታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሐልዮ ኃጢአት መጠበቅ። ሰይጣን ንቃ ሐልዮን መጠበቅ ላልቻለ ወጣት በቀጣይ እርሱን የሚወጋበት ሁለተኛው ጦር ሐልዮ ኃጢአት ነው። የሐልዮ ኃጢአት ምን ትጎዳለች እያለ እንዲያስብ ያደርገዋል። በሐልዮ ኃጢአት ያዝለዋል። ይኸውም ደቂቀ ሴት ደቂቀ ቃየልን ከመስማት አልፈው እንዲመለከቷቸው በማድረግ በዝሙት ፈላጻ እንደነደፋቸው ነው። ስለዚህ የተለያዩ ነገሮችን እንዲመለከት ያደርገዋል። ለምሳሌ ራስን በራስ ስለማጎሳቆል ወይም ስለ ምስለ ሩካቤ ወይም ስለሚያውቃት ሴት በዝሙት ሕሊና እንዲያስብ ያደርገዋል። ጓደኞቹ የተናገሩትን ነገር ወይም በመጽሔት ያነበበውን ወይም በተለያየ መንገድ ሲወራ የሰማውን ይህን ምን ያረክሳል እያለ በሕሊናው እንዲያመላልሰው ያደርገዋል። እንደዚህ በሚሆንበት ጊዜ በየትኛውም ቀን ቢሰግድ ጾሩ ይመለስለታል። አንድ ወንድሜ እንደነገረኝ እንደዚህ ያለ ጾር ሲመጣበት በሩካቤ አካሉ አካባቢ ካለው ጸጉር የተወሰነውን ይነጫል። በጣም ያማል። በዚያ ሰዓትም ከጾሩ ይልቅ ሕመሙ ስለሚበልጥ ጾሩን ከማሰብ ይመለሳል። ሕሊናው አድርገኝ አድርገኝ ብሎ እንዳይገፋፈው ነጉዶ የመጣውን ጾሩን በተግባር ለመፈጸም ሰይጣንን እንዳይታዘዘው ያደርገዋል። እንደ ነደ እሳት የሚያቃጥለውን የፍትወት ጾር እንዳያስነሳበት ይከለክለዋል። የሐልዮ ኃጢአት በተነሳ ጊዜ ከክፉ የጎልማሳነት ምኞት ግን ሽሽ እንደተባለው ለዚህ ከሚዳርጉን ነገሮች ቦታና ሁኔታ መራቅ የመጀመሪያው እርምጃ ነው። ይህ ሐሳብ የኔ አይደለም ብሎ ለመሸሽም የሐልዮ ኃጢአት የምታመጣውን መከራ የሚነግረን መምህር ወይም የነፍስ አባት ማግኘት እጅግ አስፈላጊ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 22። መካሪ መምህር ሳናገኝ ቀርተን ከዋልናትና ካሳደርናት ለሰይጣን ፍትውት እጅ እንደ መስጠትና ወደ ቀን ወደ ቀጣዩ ደረጃ ወደ ገቢረ ልናልፍ እንችላለንና። ከክፉ ሐሳብ መራቁ ብቻውን በቂ አይደለም። ክቡር ዳዊት ከክፉ ሽሺ ካለ በኋላ በዚያ ሳይቆም ጨምሮ መልካምንም አድርግ ይለናል። መዝሙር 33 ከቁጥር 14። እርስ በርሳቸው የተያያዙ ናቸው። ስለዚህ አንዲት ሴት ጥሩ ልብሷን ተሸልማ ተጋጊጣ እየተኩነሰነሰች ስትሄድ አይቶ ፈላስፋው ዲዮጋንስ ከእርሱ ጋር የነበሩትን ሰዎች ከዚች ክፉ ወጥመድ ሽሹ እንዳላቸው ሸሽቶ ወደ በጎ ስራ ፊቱን ማዞር ይገባል። ከወደቁ በኋላ ከመጠበብ ሳይወድቁ መጠንቀቅ ይሻላልና። በሌላ መልኩ ደግሞ ተፈጥሮ ስለሆነ እነዛ ስሜቶች ለምን መጡ ማለትም አይቻልም። ስሜቶቹን ግን መቀደስ ስለሚቻል ከክፉ ሸሽቶ መልካም በማድረግ መቀደስ ይቻላል። አንድ ፈረስን የሚጋልብ ሰው ፈረሱ ወደ ገደል ቢያመራ ገላቢው የሚያደርገው ልጓሙን ማጥበቅ ብቻ አይደለም፣ ፈረሱ በትክክለኛው መንገድ እንዲሄድም ይመራዋል እንጂ። ስለዚህ እንደዚህ አይነት ስሜቶች ሲመጡብን ከመራቅ ባሻገር ወዲያው መንፈሳዊ ተግባር ማከናወንም አስፈላጊ ነው። ጸሎት ሊሆን ይችላል፣ ስግደት ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ መንፈሳዊ ንስሐ አባታችን ጋር መደወልም ሊሆን ይችላል። ከበረሃ አባቶች ከተሰጡት ምክሮች አንዱ እንዲህ የሚል ነው። ሌላ እሁም ከሰይጣን ዝሙት ጋራ ይጋደል ነበረ። በሌሊት ተነስቶም ከአረጋዊው ወደ አንዱ መጥቶ ስለ ሕሊናው ነገረው። አረጋዊውም ይታገዝ ዘንድ መከረው።
በዚህ መንገድ እገዛ አግኝቶም ወደ በዓቱ ተመለሰ። ሁለተኛው ጊዜም ወደ አረጋዊው መጥቶ እርዳታ አግኝቶ ወደ በዓቱ ተመለሰ። ውጊያው ለሶስተኛ ጊዜም ሲመጣበትም እንደገና በሌሊት ወደዚህ አረጋዊ ሄደ። አረጋዊውም ወጣቱን አላሳዘነውም፣ እንደሚጠቅመውም መክሮ ዘክሮ ነገረው እንጂ። እንዲህ ሲል ነገረው፣ ምንም እድል እንዳትሰጠው፣ ሰይጣን ዝሙት በፈተነህም በማንኛውም ሰዓት ወደ እኔ ና፣ ከዚያም ታጋልጠዋለህ። ስታጋልጠው ሸሽቶ ይሄዳል። ሰይጣነ ዝሙት እነዚህን ሀሳቦች የሚደብቃቸውንና የማይገልጣቸውን ሰው ያህል የሚፈትነው የለምና አለው። ያሁም በዚያች ሌሊት እርዳታ ፈልጎ 11 ጊዜ አረጋዊውን እየተመላለሰ ሀሳቦቹን ተቃወማቸው። አረጋዊውም ሰይጣን ዝሙቱ ከእርሱ እንደራቀ ነገረው። ነገር ግን ወደ በዓቱ በተመለሰ ጊዜ ውጊያው እንደገና መጣበት። ከብዙ ጊዜ ምልልስ በኋላም ያሁ አረጋዊውን አባ ቸርነትህ ይደረግልኝ፣ እንዴት አድርጌ መኖር እንዳለብኝ ምከረኝ አለው። አረጋዊውም ልጄ በርታ፣ እግዚአብሔር ፈቃዱ ከሆነ የኔ ሕሊና ወደ አንተ ይመጣል። ከዚያም በኋላ ንጹሕ ሕሊና ይዘህ ትሄዳለህ እንጂ ከእንግዲህ ወዲህ በዚህ አትፈተንም አለው። ይህንም ብሎ ሲጨርስም እግዚአብሔር ሰይጣነ ዝሙቱን እስከ ወዲያኛው ከዚያ ካሁ አራቀለት። ስለዚህ ሰይጣን ዝሙት መጥቶ ሲያሳስበን ወይም በሌላ መንገድ ያየነውንና የሰማነውን በሕሊናችን እንድናመላልሰው በሚፈልግበት ጊዜ ምንም ሳንሰለችና እድል ሳንሰጥ ወደ ንስሐ አባታችን መሮጥ እንዳለብን ያስረዳል። የንስሐ አባቶችም በትዕግስት ልጆቻቸውን የመርዳት መንፈሳዊ ግዴታ አለባቸው። ወላጆቻችንም ሊያግዙን ይችላሉ። የሐልዮ ኃጢአት በእኛ ላይ እንዲነግስ ከሚያደርጉ ነገሮች አንዱ ለብቻና ስራ ፈት መሆን ነው። ስራ ፈተን ለብቻችን ስንሆን ሰይጣን መጥቶ ያንን ኃጢአት በደንብ እንድናስብበት ተግብረው ተግብረው ይለናል። ልክ ለሔዋን በለስን የምታስጎመጅ አድርጎ እንዳሳያት በእኛም የማስተዋል ሕሊናችንን አጣሞ ከዚህ ኃጢአት ስለምናገኘው ደስታ ያሳስበናል። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል የተባለው መነኩሴ ስራ ላለመፍታትና ከሐልዮ ኃጢአት ለመራቅ ሲል ይህንን ስለሚያደርግ ነው። ስለዚህ ዝም ብለን መቀመጥ አይገባንም። ይልቁስ በቤተ ክርስቲያን አገልግሎት በመሳተፍ ሌሎች በጎ ስራዎችንም በመስራት እንጠመድ እንጂ። በዚህ ከተጎዱ ሰዎች መካከል አንዱ ነቢዩ ዳዊት ነው። ነቢዩ ዳዊት ወጣት ሆኖ በጎችን በሚጠብቅበት፣ ለሳውል ጋሻ ጀጋሪ ሆኖ በገና እየደረደረ በሚያገለግልበት፣ ሳውል በምቀኝነት ተነስቶበት በሚያሳድደው ወደ ንግስናው መጥቶ መንግስቱ እስከተደላደለ ጊዜ ድረስ በዝሙት አልወደቅም ነበር። መንግስቱ ተደላድሎ ከተመሰረተ ክብሩ ከጨመረ በኋላ ግን ስራ ፈቶ በሰገነት ላይ ሲመላለስ የኦርዮን ሚስት በርሳቤህን ስትታጠብ ተመለከታት። ቅዱስ ኤፍሬም ሶርያዊው ሰውነት ስራ ሲፈታ ሕሊናም ስራ ይፈታል እንዳለው ንጉሥ ዳዊት ስራ ፈቶ ስለነበረም በቀላሉ በንቃ ሐልዮ ሳይበቃ ስለ እርሷ በማሰብ ወደ ሐልዮ ኃጢአት ገባ። ስለዚህም መልእክተኞችን ልኮ አስመጣት፣ ወደ እርሱም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ። ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 4። በመሆኑም ራሳችንን ሰይጣን ወደ ሕሊናችን የሚያስገባውን የሐልዮ ኃጢአትን ከላይ በጠቀስናቸው መንገዶች በማራቅ ንጽህናችንን ጠብቀን ከሴት ከወንድ ርቀን እስከ ጋብቻ ድረስ መጽናት ይኖርብናል። አንዳንድ ጊዜ በህልማችን ሩካቤ ስንፈጽም ልናይ እንችላለን። በዚህ ጊዜ እኛ ራሳችን ቀን ላይ ያሰብነውን ሀሳብ አለመሆኑን ማረጋገጥም ያስፈልጋል። በቀን ያሰብነው ሌሊት ቀጥሎ ከሆነ ከንስሐ አባታችን ጋር ተነጋግሮ ሀሳቡን ማራቅ፣ ከዚያ ውጭ ግን ወጣቶች በመሆናችንና pituitary የተባለው እጢ የዘር ፈሳሽ ማመንጨቱና አንዳንድ ጊዜ በራሱ ተስፈንጥሮ ስለሚወጣ በዚህ መነሻነት ወደ ሌላ ሀሳብ እንዳንሄድ መጠንቀቅም ያስፈልጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል
ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።